አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮዋችን የሚሆነው እስቲ ከ5 ዓመት በፊት መርሳ ከተማ ላይ የሰራሁትን ቤት ላስቃኛችሁ ወድጃለሁ። ከ5 ዓመት በፊት እንግዲህ ሰራርቸው አበጃጅቸው ዛሬ ከመሆኒ ወደ መርሳ መጥቼ እንግዲህ ማታ ምሽት ላይ ያረፍኩበት ቤት ነው። አልጋ የለም ነበር፣ አልቆ ምናምን ነበር። አጋጣሚ ስመለስ አግኝቶኝ በጣም ተናዶ በጣም ተበሳጭቶ እንዴት ይሄ ቤት እያለ ሌላ ቤት ታድራለህ፣ የሰራሁ ቤት እያለ ቤትህ አይደለም እንዴ ብሎ ይዞኝ ነው የሄደው። እዚህ ቤት ላይ እንግዲህ ይህንን ቤት ከ5 ዓመት በፊት ነው የሰራሁት ብያችኋለሁኝ። እቺ የምትመለከቷት ቤት እንዴት እንዳሳምረ እንደሰራናትና እንዴት ውብ እንደሆነ ከዛም ባሻገር ምንም አይነት ችግር እንዳላመጣ 5 ዓመት ቆይቶ አንድም ትራክ እንኳን የለውም። አንድም የመሰንጠቅ አንድም የመትረክ ማለት ነው። እንግዲህ አንድ አብዛኞቻችሁ ዕቃ ቤት ላይ ጅብሰም ኮርስ ይወርቃል፣ ይወርዳል፣ ይወርቅብናል፣ ይሰነጠቃል ምናምን ብላችሁ የምትሏላችሁ እንግዲህ ከ5 ዓመት በፊት ሰርተ ነው። አሁን ምንም አይነት እንከንና ችግር የለበትም። እንደዚህ ሆኗል ማለት ነው። በተረፈ ቤቱ ተፈራርሾ አልፎ ብትን ብሏል። እዚሁ ላይ ደግሞ የሚያስተምራችሁ የዚህ የዛሬ ቪዲዮ የሚያስተምራችሁ ምንድነው፣ ሳሎኔ ጠባብ ነው ትፈርሸው ያስጠላ ምናምን ብላችሁ ለምትሉ በዚሁ ተፈራርሾ ምናምን ነው እንግዲህ መጅልስ ምናምን ፎ አድርገውታል። እዚሁ ላይ እሱንም ማብራሪያ የምሰጣችሁ ይሆናል። ብዙ ትማሩበታላችሁ ብዬ ተስፋ አድርጋለሁ። ኢንሻአላህ ያስተምራችኋል። ከውበቱም በላይ class ሰፊ ነው ጠባብ ነው ብላችሁ ለምትጨነቁ በጣም ትምህርት ትወስዱበታላችሁ። ቤትም እንደዚህ ያምራሉ ብላችሁ ነው የምታስቡት። ሌላ እንግዲህ ሌላኛው ደግሞ እንግዲህ ለየት የሚያደርገን ነገር፣ እኛን ለየት የሚያደርገን ነገር ስራችን ስንሰራ እንደ ራሳችን አድርገን ስራ ስለምንሰራ ሁሉም ቦታ ላይ ሰርተን በቃ የራሳችን ስራ ቤተሰባዊ ስራ ሰርተን ነው የምንወጣው። በጣም የሚገርም ጥሩ ስራዎችን ስለምንሰራ ቤተሰባዊ ስራ ነው የምንሰራው። ሁሉም ሰው እንደ brother ኡ እንደ ልጁ፣ ትልልቅም ሰው ከሆነ እንደ ልጃቸው አይተው፣ ወጣትም ከሆኑ እንደኛ ከሆነ እንደ ወንድማቸው አይተው ምናምን ነው የሚያስተናግዱ። ሁሉም ቦታ ላይ በጣም በሚገርም ሁኔታ ነው የሚያዩን ማለት ነው። እንደዚህ እንደ ሰሪና እንደ አሰራተኛ ብቻ ሳይሆን ከሰራንላቸው በኋላ ልክ እንደ ቤተሰብ ነው የሚያዩን። ይህን ቤተሰባዊ ሁኔታችን ደግሞ እኛ እንዳናፍርበት ሁሌም የምንኮራበት ስራ አድርገን እንደምንወጣ ያስተምራል ማለት ነው። እስኪ ይህንን እንደዛ አድርገን ስንሰራ ሁላችንም እናተርፍበታለን፣ ሁላችንም ደስታ እንወስዳለን ማለት ነው። ወላሂ እኔ በጣም ነው ደስ ያለኝ ከስንት ጊዜ በኋላ ይህንን ቤት መጥቼ ሳየው እንደዚህ አይነት ሙያ ነበረኝ እንዴ በሰዓቱ እንደዚህ ሰራ ነበር እንዲያሳምሬ ምናምን ብዬ የሚል ስሜት ነው የሰማኝ ለራሴ ማለት ነው። ወላሂ ስራ ለራስ ነው የሚባለው እውነት ነው። ራስ ነው የሚያኮራው፣ የሚያስደስተው ራስን ነው። በጥሩ ሁኔታ መስራት፣ በጥሩ አድርጎ ስራን መስራት በቃ ያስደስታል የሚባለው በቃ እንደዚህ ነው። ወላሂ እኔ አሁን ይህን ቤት ስመለከት በጣም ነው የኮራሁት፣ በጣም ነው ደስ ያለኝ። ተፈራርሾ ምናምን እንደዚህ ፏ ብሎ ስመለከት ወላሂ በጣም ከምላችሁ በላይ ደስታ የተሰማኝ ማለት ነው። እና ሁላችሁም እንግዲህ ሙያተኛ ሆናችሁ ደግሞ እንደዚህ ይህንን አይነት አሰራር ብትጠቀሙበት በጣም አሪፍ ነው ብዬ አስባለሁ። እንግዲህ ጠባብ የሆነ ቤት ተፈርሾ እንዴት እንደሚያምር ተመልከቱ። እቺ class እንግዲህ 4 በ5 የሆነ class ናት። 4 በ5ቷ መጅ ተቀምጦላት እንዴት እንደሚያምር እዩ። የሚያምረው እንደዚህ ፍረሻው ምናምን እንደዚህ ያምራል። በቃ በጣም የሚያምረው እንግዲህ አሁን አንዳንዴ ብዙዎቻችሁ ትልቅ class ወይም ደግሞ ትልቅ ቤት የምትወዱበት አጋጣሚ አለ። ትንሽ class ቤታችን ጠባብ ከሆነ አያምርልንም አይዋብልንም ብላችሁ የምታስቧላችሁ። ወላሂ በቃ ጠበብ ያለ class እኔ በዚች ነው ያየሁት። በቃ እንዴት ያምራል ምናምን በቃ ተመልከቱ፣ መጅልስ ጋር ምናምን ሲሆን እንዴት እንደሚያምር ማለት ነው። እንግዲህ ጠባብ class አለ ምናምን ብላችሁ ለምትሉ አይጠባችሁም፣ አብሽሩ ማለት ነው። በተረፈ እዚህ ላይ የምነግራችሁ ምንድን ነው፣ 65 ቆርቆሮ ወይም ደግሞ 50 ቆርቆሮ ቤት ብንሰራ ስንት ክፍል ይሆናል ምናምን ብላችሁ ለምትሉ ይቺ አሁን ታስተምራችኋለች ብዬ አስባለሁ። ይቺ class ማለት ነው። አሁን 65 ቆርቆሮ ቤት አራት ክፍል ቤት፣ ይሄ አራት ክፍል ቤት አድርገን የሰራ ነው። እንደዚህ ክብ ነው። አራት ክፍል ቤት አድርገን ማንኛ ሰርተን ምን ምን ሳሎን፣ መኝታ ቤት፣ የልጆች መኝታ ቤት፣ kitchen እና ኮልደር ምናምን አድርገን የሰራ ነው። ኮልደር መወጣጫ አለው። 65 ቆርቆሮ ቤት አሁን አራት ክፍል መሆን ይችላል። እንግዲህ 65 ቆርቆሮ ቤት ሳሎኑ ይሄን የሚያክል ይተርፍላችኋል ማለት ነው። ሳሎኑ እንደዚች ክሽን ያለች በቃ በጣም ምጥን ምጥን ያለች ሳሎን ትሆናችኋለች ማለት ነው። እንግዲህ 3 4 በ5 የሆነ ሳሎን ያንሰናል የምትሉ ብዙዎቻችን አላችሁ።
3 በ4 የሆነ ሳሎን ምንም አያንስም። በጣም በቂ ነው፣ ከበቂ በላይ ነው። በቃ እንደዚህ መጅልሳችሁን ታስቀምጣላችሁ። መጅልሳችሁን ካስቀመጣችሁ በኋላ መሬት ላይ የሚተርፋችሁ ወለሉ ይኸውና እንደዚህ ነው። ይሄ በጣም በቂ የሆነ class ነው ማለት ነው። ምንም ችግር የለውም። 50 ቆርቆሮ አድርጋችሁ ራሱ ሶስት ክፍል ብታደርጉት በጣም ይችን የምታክል ሳሎን ይወጣላችኋል ማለት ነው። እንግዲህ ውድና የተከበራችሁ ደንበኞቼ ወይም ደግሞ ቤተሰቦቼ ይሄ ቪዲዮ እንደሚያስተምራችሁ በጣም ተስፋ አድርጋለሁኝ። በጣም ስደት ላይ ሆናችሁ ቤት ጠባብ ይሆንብኛል ምናምን የማታውቁት፣ ብዙ ስለ ቤት አሰራር የማታውቁ ስላላችሁ እንዴት ይሁንልን ምናምን፣ እንዴት አድርገን ቤታችን ጠባብ ይሆናል እንዲሁም ደግሞ በትንሹ ብንከፍለው ምናምን እያላችሁ የምትሉ አትጠፉም። ጠበብ ቢል class ያምራል። ዋናው ትልቁ ነገር አፈራረሽ ነው። አፈራረሻችሁ ማሳመር ነው እንጂ ጠባብም ሆነ ሰፊም ሆነ ምንም የሚያመጣው ልዩነት የለም ማለት ነው። ይሄ መጅልስ እንግዲህ እንደምታዩት በጣም brand ሆነ የሚያምር መጅልስ ነው። እቃ ቤት ላይ ለካ መጅልስ ነው እንደዚህ የሚያሳምረው ማለት ነው። እኛ በቃ ምንም አድርገን ሰርተነው ብንወጣ በደንብ ካልተፈረሸ ለካ ባዶ ነው በቃ ቤት ማለት እንደዚህ። እኛ ራሱ አሁን ይህችን ቤት ስንሰራ በጣም ጠባብ ናት፣ ምን ልትሆን ምናምን እያሉ ነበረ። የሚገርማችሁ አሁን ላይ ግን ፈራሹ ምናምን እንዴት ብቃት እንዴት ጥድት ያለ class እንደሆነች አሳየን ማለት ነው። እነዚህን መጅልሶች እንግዲህ ማዘዝ የምትፈልጉ ካላችሁ ችግር የለም፣ እኛም እናገናኛችኋለን። መርሳ ላይ የሚሰሩ አሉ። ጓደኛዬ ነው ይሄ እንግዲህ ችግር የለም፣ በዚሁ እናሰራላችኋለን። ማናገር ትችላላችሁ እየገባችሁ ማለት ነው። በተረፈ እንግዲህ class ዋ ይችን ያክል ተነገርኳችሁ። ለቤታችሁ class ሰፋብኝ ጠበበብኝ ብላችሁ የምትጨነቁ ይሄን ያክል ከነገርኳችሁ፣ እስቲ ደግሞ ወደዚህ ወደ ኮሪደሩ ጋር ላሳያችሁ። አሁን እዚህ ጋር ይኸውና ይሄ እንደምታዩት በሩን column ምናምን እንደዚህ በጅብሰም ነው የሰራሁት። በጣም ያምራል። ይሄ column እንትን አድርጌ ነው። አሁን ላይ የምሰራቸው ደግሞ በቻክ እያደረኩ ነው እየሰራሁት ያለ። ኢንሻአላህ አሁን የማሳያችሁ ይሆናል። ይሄንን እንግዲህ በቻክ ይሄንን በ frame ነው እንደዛ አድርገን የሰራ ነው። ወደዚህ ስንመጣ ኮሪደሩ ላይ ሴራሚክ አለ። ይሄ ሴራሚክ እንደምታዩት ይሄን ሴራሚክም እኛው ነው የሰራ ነው፣ እንደዚህ ያሰራንለት እስከዚህ ድረስ ማለት ነው። ከዚህ በኋላ ያለው ስራ እኛ አልሰራንም። ከዚህ በኋላ ያለው አዲስ ተቀጥሎ ነው። ከዚህ በኋላ ያለው አዲስ የተቀጠለ ስራ ነው። ከዚህ ወደዚህ ያለው ስራ ነው የሰራ ነው። ነገር ግን ወደዚህ ጋር ስንመጣ ያው እንደዚህ ሴራሚክ ነው። ይሄ እንደዚህ ሴራሚክ፣ ይሄ ሻወር ሽንት ቤት አለ እዚህ ጋር። ሻወር ሽንት ቤት ናት እንደምታዩት። እንግዲህ ይሄም ሴራሚክ ነው ሙሉ እንደዚህ መሬት ድረስ ይኸውና እንደዚህ ሴራሚክ ነው። ይሄ ሙሉ ሴራሚክ፣ ወለሉም ሴራሚክ ነው። እንደዚህ ምንጣፉ ሴራሚክ ነው። በጣም ነው የሚያምረው። እንግዲህ ሻወር ሽንት ቤት ላይ ውስጥ ላይ የምትሰሩ እንደዚህ ሻወር ሽንት ቤት እንደዚህ ሴራሚክ ማለት ትችላላችሁ። እዚህ ላይ የተሳሳቱት እንግዲህ የሳህን አላደረጉም። የዚህ የሻወር ሳህኑን አላስቀመጡም። ወይም ደግሞ በሴራሚክ እንደዚህ ቆረጥ አድርገው እዚህ ጋር መሆን ትችል ነበረ። ይሄን እኛ ስላልሰራ ነው። እዚህ ጋር እኛ አሁን ይሄን ቆርጠን እንደዚህ እንሰራላችኋለን ማለት ነው። እዚህ ጋር ላይ እንደዚህ አድርገን እንሰራላችኋለን። እዛው ሻወር ሽንት ቤት ላይ የእጅ መታጠቢያ አለ። እዚህ ጋር እዚህ ጥግ ላይ ማዕዘን ላይ ማለት የእጅ መታጠቢያ እዚህ ጋር የእጅ መታጠቢያ አድርጋችሁ መጠቀም ትችላላችሁ። በጣም ነው የሚያምረው። በጣም ዘመናዊ ነው። በጣም የሚገርም ስራ ነው። እንግዲህ እቺ class አሁን እቺ ቤት እንዳያችኋት እጥን ምጥን ያለች በጣም የምታምር ቆንጆ ሆነ ቤት ነው። ሻወር ሽንት ቤት፣ የውስጥ ሻወር ሽንት ቤት ሴራሚክ አለው፣ ከስርም ሴራሚክ አለው፣ ከጎንም እንደዚህ እጅ መታጠቢያ አለው። ኮሪደር እንደዚህ ሴራሚክ አለን። ይሄ ኮሪደር እንደዚህ። ሲቀጥል ወደዚህ ስንመጣ ደግሞ በዚህ ጋር ክሽን አለችን። ክሽኗን ማሰርቷ በጣም የሚገርም ናት። እንደምታዩ በቃ ክሽን እንደዚህ ነው። Class ኡ በጣም ሰፊ ነው። ይሄ እንደዚህ ነው። ይሄ የኛ ስራ አይደለም ብለናችኋል። በጣም አሪፍ የሆነ ስራ ነው የሰራ ነው። ይሄ ወደዚህ ወደ ልጆች ነው። እሱ ክሽን እናሳየዋለን። እናሳየው እንደ ክሽን ና ወደዚህ ስንመጣ መኝታ ቤት፣ ወደ መኝታ ቤት ነው የሚያስገባን። መኝታ ቤቷ እንደምታዩት የሚገርም ዲዛይናቸው በጣም ያምራል። በጣም አሪፍ ነው። እንግዲህ ፈራርሾታል። አልጋም አለ፣ ዱላቡም አለ፣ አልጋ አለ ምናምን ሁሉ ነገር እንደዚህ ፏ ብሏል ማለት ነው። ይሄ እንደዚህ ነው። የት ነው ያደረገው ማብሪያ ማጥፊያ? አንዴ አቆም በቃ። እናዘጋውና እንግዲህ ይሄንን class ኡ እንደዚህ ካሳየኋችሁ እንደነገርኳችሁ ከዛም በኋላ ሻወር፣ ሽንት ቤትና ክሽኗን እኔ አይደለሁም የሰራሁት ብያችኋለሁ። ምናልባት ስራ ትንሽ ስራ በዝቶብኝ ሌላ ሰው ነበር የሰራለት። ሁሴን ጓደኛችን አለ፣ ባለቤቱም ነው። እንግዲህ ይሄ ባለቤት ውስጥ እንግዲህ ያለውን ነገር ይነግራችኋል፣ እንዴት እንደሰራለት፣ ከ4 ዓመት በፊት እንደሰራለት። እንደዚህ ሌላ ስራ ትንሰራ ነው፣ ኩሌ አካባቢ ላይ ስራ ትንሰራ ነው። እዛ አካባቢ ያሉ ጓደኞች አገናኝተውን የሰራ ነው እዚህ ላይ። ከዛ ስራችን አይተውን የመጡት። እስቲ እኛ ከኛና ከሌሎችም ያለውን ልዩነት ከባለቤቱ ያለውን አንደበት እንሰማለን። አሜነታችን እንዴት እንደሆነ፣ እንዴት ስራችንስ እንዴት ጥንቅቅ አድርገን እንደምንሰራ ከሱ የምንሰማ ይሆናል። አብራችሁን ተከታተሉ።
ያው የተከበራችሁ ቤተሰቦች፣ እንግዲህ ስለ ዩሱፍ ይሄ ነው ብዬ የምነግራችሁ ነገር የለም። ያው ድምፄ ስለማይሰማ ጠጋ ብለን እና ሰው ነው ያገናኘኝ። ከመጀመሪያው ቆይተናል ከተገናኘን። ያው የእጅ ስራው ይለያል ከምንም በላይ። ይሄ ነው ብዬ ማለት ባልችልም እያያችሁን ነው። ዞሮ ዞሮ የተሰራውን ያኛውን class ና ኩሽናውን የሰራው ሌላ ሰው ነው፣ ግን ይለያያል። ያኛው የተሰነጣጠቀ ነው፣ ይሄኛው ግን እስካሁን ድረስ ምንም ነገር የለውም። እኔ በእውነት በጣም ከሚገባው በላይ እወደዋለሁ፣ አከብረዋለሁ። በጣም እጅ ስራው ራሱ ይለያል class። እናንተም ደግሞ የምትፈልጉት እያያችሁ ይሄን መስራት የምትፈልጉ በሙሉ የስኪን ቁጥር ተቀብላችሁ እየደወላችሁ በእሱ እጅ ብታሰሩ የተሻለ ነው ብዬ ነው የማስበው። እኔ በጣም ተመችቶኛል እና እስካሁን ድረስ 4 ዓመት 5 ዓመት በላይ የሆነው ከተሰራ ግን ምንም አይነት እንከን የለውም እስካሁን እንደምታዩት። ያኛው ግን የተሰነጣጠቀ ተሰንጥቋል፣ በግማሽ ይለያያል ሲጀመር ስራው ማለት ነው። እና እሱ እንዲጨርስ ሊፈልግ ስለነበረ እሱም ስላላገኘሁት ስላልተመቸው ነው ያንን ራሱ በሌላ ሰው እጅ እንዲሰራ ያደረኩት እንጂ ብዙ ጊዜ ጠብቄዋለሁ። እና በሁላችሁም በሱ መንገድ መታችሁ ቤታችሁን ብታስውቡና ብታሰሩ ደስ ይለኛል ባይ ነኝ። አመሰግናለሁ።
እንግዲህ እንደሰማችሁት ይሄ ቤት እንግዲህ ወላሂ ነው የምላችሁ፣ በመጀመሪያ እንደነገርኳችሁ ልጥፍ ነበረ። በቃ በጣም ብዙ ጀሶና ሰጋቱራ ነው ወሰደው እዚህ ጋር ላይ በጣም ልጥፍ ነበረች። ሙሊቱን ቀጥ አድርገን የሞላ ነው። ወላሂ 4 ዓመት ሙሉ አንድ ስንጥቅ እንኳን አይታይም እንዴት ትላላችሁ? በቃ እኔ ኮርኒስ ላይ እንደምታዩት ኮርኒስ ላይ ምንም አይነት ስንጥቅ የለም። ግድግዳ ላይ ምንም አይነት መሰንጠቅ የለም ማለት ነው። ምንም አይነት crack የለም። እንግዲህ ይሄ የሚሆነው የኛ ከሌሎች ስራችን በጣም በተጋነነ ሁኔታ በልጦ አይደለም፣ ተሽሎ አይደለም። ይሄ እንደዚህ የመሰንጠቅ የመትረክ ባህሪ ምናምን የማያመጣው ማለት ነው። እኛ ስራችንን ስንሰራ እንግዲህ ከልብ ነው የምንሰራው፣ እንደ ራሳችን አድርገን ነው ስራችን የምንሰራው። በጣም ከልቤ ነው የምሰራው ስራዬን ማለት ነው። ቤቱ የሚፈልገውን እናንተ ለምትፈልጉት ሳይሆን ቤቱ የሚያስፈልገውን ነገር ስለምንሰራ በጣም ጥድት ያለ ስራ ይሆናል ማለት ነው። አይሰነጠቅም፣ crack አይደረግም። እንደዚህ ኮርኒስ ይወርቅብኛል፣ ግድግዳው እንደዚህ ወይ ፈጠረብኝ፣ አባጣ ጎርባጣ ሆነ ምናምን ብላችሁ ለምትጨነቁ ወላሂ እንደዚህ ለማድረግ ምንድን ነው ያለባችሁ? ከልብ መስራት ነው። ቤቱን ሰሪዎችም ሆናችሁ ስትሰሩ ቤቱን ለብር ለጥቅም ብቻ ብላችሁ ሳይሆን መስራት ከልብ መስራት መቻል አለባችሁ ማለት ነው። ከልብ ስትሰሩ በጣም ትጠቀማላችሁ፣ ታተርፉበታላችሁ፣ ውጤታማ ትሆናላችሁ ማለት ነው። ባለቤቱም ደግሞ ለፍቶና ደክሞ ብሩን አውጥቶ የሚሰራው ጥሩ ይሆንለታል። ከዛ crack አያደርግም፣ አይሰነጠቅም ማለት ነው። እና ጭቃ ቤት ላይ በተለይ ሰጋቱራ አብዝታችሁ ብትሰሩ በጣም አሪፍ ነው፣ ይመከራል ማለት ነው። እንግዲህ ይሄ ግድግዳው እንዳያችሁት ይኸውና እንደዚህ ነው። ምንም የተሰነጣጠቀ ነገር የለውም። በጣም አሪፍ፣ በጣም ቆንጆ የሆነ ቤት ነው። ምንም እንከን የለውም ማለት ነው። ሌላች የሰሩትን እንግዲህ በድጋሚ ላሳያችሁና ቪዲዮ ይጨርሳለሁኝ። አብራችሁ ተከታተሉ። እንግዲህ ሌሎች የሰሩት ከዚህ ወደዚህ ነው። አሁን የዚህ crack አሁን እናስተካክል እያለ ነው። ይሄ ቀለም አሁን እንደገና ልናደርግ ነው። ይሄ አሁን መሰንጠቅ እንደዚህ አይነት ባህሪ ይሄ መሰንጠቅ ምናምን ያመጣው ሌሎች የሰሩት ስለሆነ ነው። እንደው በብሎኬት ነው አይደል የሰራው ሁሴን? ይሄ እንግዲህ የሚገርማችሁ በብሎኬት ነው ራሱ እንትን የሆነ እንትን የለውም ማለት ነው። ሲቀጥል
ይኸው እዚህ ጋር እንግዲህ ብሎኬት ነው የተሰራው። ይሄ ብሎኬት ተመልከቱ፣ እንደዚህ ወይ በያለው ወይ ይሄን እንኳን ሳይጠዳ ነው ቀለም የተቀባው። በሩን ሳያጠዱ ነው ቀለም የተቀባው። ይሄንን አሁን እንደገና እናስተካክል ነው፣ እየቆረቆርን ሙሉ እናስተካከል ልናርምለት ነው።
ነው እንግዲህ የቦርድ ዲዛይን ነው ይሄን እንደዚህ የተጠቀሙት። ይሄንንም አሁን ቀይርልኝ እያለኝ ነው። ኢንሻአላህ እንቀይርለታለን። እንደዚህ ሁኗል ማለት ነው። እንግዲህ ይኸውና ይሄ ብሎኬት ቤት ጠርዝ ምናምን ነው እንደዚህ የተደረገው። ይሄኛ ደግሞ የጭቃ ቤት ነው። እንግዲህ ጭቃ ቤትና ብሎኬት ቤት ስታወዳድሩ ቤትና ቤት ሊገናኝ ይችላል፣ በምንም አይገናኝም።
ክሽኑ ይቻትና እንግዲህ ይቺ ሻወር ሽንት ቤቷች ናት። በእንደዚህ አይነት መንገድ ተሰርታለች። የእጅ መታጠቢያ እዚህ ጋር አለው። ከዛ ይኸውና መሰንጠቅ ይኸው ይሄ መሰንጠቅ ያመጣባቸው ይኸውና ተመልከቱ፣ እንደዚህ ተሰንጥቋል። ሰጋቱራ ያለመኖር ነው ይሄ እንደዚህ ያደረገው። ይሄ ተከትላችሁ በዚህ ጋር እንደዚህ ይመጣ ስንጥቁ እንደዚህ crack አድርጓል።
Crack ሁሉም ቦታ ላይ የሚያጋጥም ቢሆንም ግን አንዳንዴ ኮርኒሱ ላይ እንዳይሰነጠቅ አድርጎ ለመስራት joint ኡን ቃጫ ማለፍ የለብንም። በስነ ስርዓት መስራት አለብን ማለት ነው። ክሽኗችን ትመስላለች። በጣም ነው የምታምረው። በጣም ዘመናዊ ስራ የሰራው ቤቱ ማለት ነው። እና እንግዲህ ውዶች እኔን ይመስላል። እንዳያችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። አማናችንን ለማሳየት ነው። ማሰራት የፈለጋችሁ እየደወላችሁ ማናገር ነው። በ0916 2575 91 እየደወላችሁ ማናገር ትችላላችሁ ማለት ነው። መጅሊሱንም ማሰራት የምትፈልጉ በዚሁ መስመር ታገኙናላችሁ። ጢኖ እንዴት አየው ስራችን?
ስራው በጣም አሪፍ ነው። እኔ የሚገርመኝ ነገር ካየሁት ነገር በጣም አንደኛ ነገር በቃ ቤትን ስታሰሩ መጀመሪያ ነገር በቃ ባለሙያ ይወስነዋል። በቃ አንደኛ ነገር ሙያ ብቻ ሳይሆን ለቤቱ የሚያስፈልገውን ነገር ምን ያህል ይሄ ቤት መጠን ያስፈልገዋል። በጭቃ ቤት ብዙ ቦታ አሁን የሚሰነጠቀው እንደኔ ማለት ነው። በቃ በየቤቱ ብዙ ባለሙያ ጋር ሲሰራ እኔ ለምሳሌ በቃ የሚያስፈልገውን መጠን የማቴሪያል እጥረት ነው። በቃ ለምሳሌ ጭቃ ቤት ላይ በደንብ ሳጋቱራ ከተሰጠ ጭቃ ልጥፍ ሆነ ስንጥቅ ሆነ በፍጹም አያመጣም። ያ ነገር ደግሞ አንተ በጣም የማደንቅህ ነገር ከማከላቸው ብዙ ባለሙያ ጋር ሰርቻለሁ። ጭቃ ቤት ስኳድራ ታያለህ መተህ እኛ በቃ እኛ መጥቶ ሲያይብን እንናደዳለን። ነገር ግን እሱ በቃ ያን የሚያደርገው ለባለቤቱም ለበቃ ለስሙ ነው። አሁን ይሄ ቤት ከ5 ዓመት 6 ዓመት በፊት ነው የተሰራው። የሚገርማችሁ ነገር ማለት ነው። አሁን ብንመጣ በቃ አንደኛ ነገር ባለቤቱ በጣም ደስ ስላለው ልክ እንደ ጓደኞቹ አድርጎ በቃ ነው አሁን እየተንከባከበን እያደርንበት ያለ ነው ማለት ነው። ጥሩ ስራ ስትሰሩ በቃ ትመሰገናላችሁ። በዛ ላይ ደግሞ ሰዎቹን በቃ ጓደኛ ይሆኗችኋል ማለት ነው። እና የእሱ በጣም አደንቀዋል። የማደንቀው ነገር በቃ ምንም አይነት material እያነሰው በፍጹም አያሰራንም። ስራው ይቀራል እንጂ አያሰራንም በፍጹም። ለእኛ እንድንሰራ ነው የምንፈልገው። ግን እሱ በቃ ጭቃ ቤት ስኳድራ እያየ የሚያሰራ ሰው አስባችሁታል እናንተ? እና እኔ የምላችሁ ነገር በቃ በዚህ ቻናል በጣም ብዙ ሰራተኛ አለ። የሚገርማችሁ ነገር ከ10 ምናምን ሰራተኛ አለ። መካነ ሰላም ይሰራል። እዚህ ወደ መሆኒ፣ ጎብዬ፣ መርሳ፣ ወልዲያ፣ ኬሚሴ በጣም ብዙ ቦታ ስራ ይሰራል። እና ይህን ቻናል በቃ በጣም ብዙ ሰው ከሀገር ወጥቶ በረሃ እየጣሰ ባንሰራም አገራችን ላይ ደግሞ ጥሩ ነገር እየሰራ ለማስረከብ እኛ ዝግጁ ነን። በወጣት ልጆች ነን። Share፣ subscribe፣ like ተባበሩ። በቃ የሚሰራ ሰው like አድርጉ። ምን ችግር አለው? በቃ እኛ መስራት የፈለጋችሁን መስፈርት አሟልተን እንሰራለን። ይህን ቻናል በመተባበር የተለያዩ ስራ የሱ ጋር በማውራት የእኛንም ስራ እድል ክፈቱልን ነው የምላቸው። እኛ በቃ እኛንም ልትተባበሩን ይገባል። እኛ ወጣት ልጆች ነን። በጣም ብዙ ነገር ማየት እንፈልጋለን። ያን ደግሞ እየሰራ መሆን አለበት ጎላችን የምናሳካው። ስለዚህ ጫት የሚቅም ሰው like ከምታደርጉ እኛ ስራ የምንሰራ ሰው ብትተባበሩ በጣም ደስ ይለኛል እና በጣም አመሰግናችኋለሁ። በቃ በሌላ ቻናል ላይ ደግሞ የምንገናኝ ይሆናል።
እንግዲህ እንደሰማችሁት እሱ ጢኖ ይባላል ወንድማችን። ጢኖ ማለት ትንሽ እንደማለት ነው በኦሮሞኛ፣ የኦሮሞኛ ቋንቋ ነው። ቡንኝ የምንላታለን አንዳንዴ። የሀይቅ ልጅ ነው። የሚገርማችሁ በጣም ጎበዝ ነው። ከሌላ ቦታ ጋር እንደዚህ ብዙ ስራዎችን ሰርቷል ሙያተኛ ጋር ምናምን። አሁን ይህንን እዚህ ልናድርጀው ስመጣ በጣም ገረመው። እንደዚህ አይነት ስራ ወላሂ እኛ ሰርተን አናውቅም አለ። እንደዚህ ስራዎች ሲሰሩ ሂጄ ሳይባቸው በጣም ይናደዳሉ። እንደዚህ በካሬ እሰጣቸዋለሁ አንዳንዴ በቃ ይሰራሉ ምናምና በጣም ነው የሚናደዱት፣ በጣም የሚበሳጩት። ነገር ግን ጥርት አድርጎ መስራት ያለው ዋጋ ይሄን ያክል ነው ስለው አሁን በጣም ገረመው። በቃ ለካ እውነት ነው አለ። በቃ እውነት ነው ለካ ጥርት አድርጎ መስራት ለራስ ነው በቃ ምናምን አለ። እና ምንድነው እዚህ ጋር መማር ያለብን፣ አንዳንዴ ስራ ስንሰራ እንደ ራሳችን አድርገን ከሰራን ሁሌም ቢሆን አትራፊ እንሆናለን። ሁሌም ቢሆን ለሰው ለባለቤትም እንጠቅማለን። ሁሌ እንደተመሰገን እንኖራለን ማለት ነው። እንግዲህ ያንን ስራ ስንሰራ፣ አንድ ቤት ስንሰራ ስራ ስላገኘንበት ስራ ስላላገኘንበት ወይም ደግሞ ትርፍ ማትረፍ ስላለብን ትርፍ አለመተረፍ ምናምን ስላለበት አይደለም። እንደ ራሳችን አድርገን ስራ መስራት አለብን። የድካማችንን ዋጋ ልናገኘው የምንችለው በኋላ ነው። አንድ ሰው ከደከመ ከለፋ የድካሙን ዋጋ ሊያገኝ ይችላል። ነገር ግን የደከምነውን ዋጋ ባናገኝ እንኳን ነገ ከነገ ወዲያ በጣም የሆነ ሰዓት ላይ የድካማችንን ዋጋ የምናገኝበት አጋጣሚ ይፈጠራል ማለት ነው። እና ሁላችሁም ሰሪም ሆናችሁ አሰሪ በጣም ጥንቃቄ እያደረጋችሁ ማሰራት ያለባችሁ በዚህ ጉዳይ ላይ ነው። በተረፈ ወንድሜ እንደነገራችሁ፣ ጢኖ ወንድሜ ወይም ልጄ እንደነገራችሁ ይሄን channel share፣ subscribe እያደረጋችሁ ለሌሎች ተደራሽ አድርጉ። ብዙ ልጆች አሉ በዚህ ላይ የሚሰሩ፣ እነሱ ምናምን ትንበሉ። በሌላ ቪዲዮ ደግሞ ነገ እየሰራሁት አሮጌ የሆነ ቤት አለ፣ እየሰራሁን ማሳያችሁ ይሆናል። እስከዛው ድረስ መልካም ቆይታ ይመቻችሁ። እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ነገ ደግሞ ስለ ሮቶ ማስቀመጫ እሰራላችኋለሁ። ጠብቁኝ።